በት ነው እንጂ ሁል ጊዜ ለቲክቶክ እና ለ follow እያሉ እንደዚህ ያደርጋሉ። ከዛ በኋላ ግን እኛን ያባሉናል። ታውቃለህ ሙቤ፣ አሁን እሷ ኦርቶዶክስን አትወክልም። እሷ የራሷ ጴንጤ ናት። እኛ ኦርቶዶክሶች ነን። ይለያያል። እኛን እኮ ማርያምን እኮ ዘቅዝቀው ይሰድቧታል። ታውቃለህ? ማርያምን ዘቅዝቀው ረግጠው ጴንጤዎቹ፣ አንዳንድ ጴንጤዎቹ ይሰድቧታል።
ፌቨን፣ ባለፈው እመኒኝ፣ ይኸው አንቺ ካላየሽ አላውቅም፣ እዚህ ብዙ ሰው ይመሰክራል። አንዲት በጣም እኔ የምትከታተለኝ ልጅ ሙቤ፣ እኔ እንደውም ስሟ ማን ነበረ? መሲ ነው ማነው ስሟ ታስታውሳላችሁ? መታ ሙቤ እንደው ተንበርክኬ ልለምን፣ አዎ ተንበርክኬ ልመንም፣ ካሜራዋን ከፍታ ተንበርክኬ የሆነ ልጅ እናንተ ልጅ ነው የማርያምን ስዕል ለጥፎ እንደዚህ እያደረገ ነው፣ እንደዚህ እያደረገ ነው። ማርያም እኮ እኛ ጋር የተከበረ ቁርአን ላይ ያለች እኮ፣ ቁርአን ላይ አላህ ጠቅሷታል። እንዴ ይህም እኮ የአንቺ ጉዳይ አይደለም የእኛ ጉዳይ ነው ብለን ይህ ወንድሜ ፉአድ የተለያዩ ወንድሞቻችን ሂደው አስቁመውት ወጥቶ ቪዲዮ ራሱ ይቅርታ ጠይቀዋል። ይሄ ልጅ አስቁመውት ወዲያው ዝም አላልነው ማለት ነው። ተረባርበን አንድ ላይ ሆነን እና እዚህ ጋር ደግሞ ልክ የእሷን እምነት የሚከተሉ ሰዎች አሉ። ይሄ ነገር አይተው እዚህ ጋር መጥቶ በ comment ጽፈው ምን ታመጣላችሁ ነገር ምናምን። እሺ ይሄ ከእነሱ የማይጠበቅ ነገር።
ያ እንደዛ የሚሉት ምን እንደሆነ ታውቃለህ ሙቢ? አሁን ይቺ ልጅ ብትታሰር፣ ይቺ ልጅ የሆነ ነገር ብትሆን ምንድን ነው የሚሉትኝ? ሙቤ እንደዚህ አደረጋት፣ እከሌ እንደዚህ አደረገቻት፣ ወይ እኔ እዚህ ጋር ፌቨን እንደዚህ ገብታ ስታሽቃብጥ ነበር ከሙስሊም ይበሉ። ለምን ይቺ ልጅ ካላወቀች፣ አዎ እያወቀች ከሆነ ግን ልክ የኔን ራሱ የኔን እምነት እንዳረከሰች ነው አምቆጥረው። እኔ ጥላቻ የለብኝም ከእነሱ ጋር፣ ከሃይማኖታቸው ጋር ማለት ነው። ግን ምንድን ነው የሚሆነው ታውቃለህ? የሰው ልጅ ካስተዳደጉ ይባላል። ያንተን ሃይማኖት፣ የሰውን ሃይማኖት፣ እናትና አባቷ የሰውን ሃይማኖት እያከበሩ ቢሆኑ እሷም ደግሞ ታከብሮ ነበረ። መጽሐፍ ቅዱስ ተነስቶ እንዴት ነው ቁርአን ተነስቶ እየተጨፈረ እንደዛ የሚሰራው?
ማለት አንችልም። እምነታችንን የሚነካ ሰው ይጠየቃል።
የእኛን እምነትም የእናንተን እምነት የሚነካ ሰው ካለ እኛ እንጠይቀዋለን። አብሽሩ። ስለዚህ
አያ ያው ሙቤ በቃ ማለት እገባለሁ። ሰው ስትገባ እኔ እገባለሁ አንተ ጋር ያለው live ላይ ግን ሁልጊዜ በቃ የምታረገው ነገር አለ። በጣም እኔ እደሰታለሁ። አንተና ስያ ጋር እገባለሁ። ለምን እኔ ክርስቲያን ብሆን በቃ ደስ ያለኝን ነገር ማዳመጥ አለብኝ። ሰው ሃይማኖቴ ሃይማኖቴ ነው አልኩህ እኮ። ግን የሰውን ያ የእናንተ ሃይማኖት ደግሞ ሲነካ የእኔ ሃይማኖት ነው የሚነካው። ለምን እኔ ተወልጄ ያደግኩበት ቦታ ላይ ሁለት ሃይማኖት ነው ያለው፣ ክርስቲያንና ሙስሊም ነው ያሉበት ነው። እንግዲህ አላማጣ ካወቃችሁት የሻህ ሀሴን ሀገር ነው እና እኔ የኖርኩበት እዛ ነው። ስለዚህ አውቃለሁ። ለምን እኔ ሃይማኖታችሁ መቆሸሽ የለበትም። ለምን የኔ እንደቆሸሸ ነው የማስበው። መማር ካለባቸው እንዲያውም መማር የሚኖርባቸው ይኖረው በነጃት ነበር የሚበቃቸው። በነጃት እያያት ነው እየተንከራተተች። ለምን አላህን ስለሰደበች በአንድ ቃላት ይኸው ስንት ዋጋ እየከፈለችበት ነው ያለችው። እናንተ እኮ አፉ ብላችኋታን አይደል እንዴ? ሁሉም አፉ ብሏታን። ግን ምንድነው ስህተት በጣም መጥፎ ነው። እኛ ያፍ ወለምታ በጣም ነው የሚገለው ታውቃለህ። እና እሷ ደግሞ ተሳስታ ከሆነ አሁን ምን ታመጣላችሁ ለሚባለው እንግዲህ እናንተ ናችሁ የምጠይቋት። እንደዛ
ከፈለጉ ፎቶም ለጥፈው እንደፈለጉ ይሳደቡ። شكرا ለሰጠሽን information እናመሰግናለን። ቀጣይ ሂዱና ልጁን screenshot አርግታችሁ ማን እንደሆነ እንትኑን ለእኔ ላኩልኝ።
ትዕግስት።
ተውት፣ እንደፈለገ መሰሰት ይችላል። እኛ ስራችን እንሰራለን፣ የምንሰራውን ነገር እናውቃለን። አሁን ደግሞ ይጠብቁ፣ እዛው live ላይ ሆኑ እንዳትወጡ በላቸው። አሁን ልጅቷ በቅርብ አሁን ትሰማላችሁ።
ሰላም ሙቤ፣ ሰላም።
ሰላም።
የምናገረው ነገር ስላለ እኔ የገባሁት እኔ የፕሮቴስታንት ወይም ደግሞ የጴንጤ እምነት ተከታይ ነኝ። ለ5 ዓመት ያህል ቤሩት ኖሬያለሁ። ሙስሊም ቤትም ክርስቲያን ቤትም ሰርቻለሁ። አንድ ሙስሊም ቤት ማስታውሰው ሰርቼ ነበር እና ዛምቢያ ነበር የኖሩት። ልጆቿ high school ሲደርሱ ወደ ቤሩት ይዛቸው መጣች እና የእንግሊዝኛ ትምህርት ቤት የፕሮቴስታንት ትምህርት ቤት ነበር ያስገባቻቸው እና መጨረሻ ላይ ሲጨርሱ 12ኛ ክፍል መጽሐፍ ቅዱስ ሰጥተዋቸዋል እና እንጂል ነው የሚባለው እዛ ያንን መጽሐፍ ቅዱስ አስቀምጣው ነበር። እኔ የሄድኩ ጊዜ ትዕግስት ይኸውልሽ ይሄ እና የእናንተ እንጂል ነው፣ ከፈለግሽ ውሰጂው ብላ ሁለት ነው አወጣ ሰጠችኝ።
አረብኛ ስለሆነ እኔ አልችልም አረብኛ ማንበብ፣ ስለዚህ በወስደው ምንም አያደርግልኝም አልኳት እና እሺ አለች። መልሳ በስነ ስርዓት ነው ያስቀመጠችው። እኛ ፕሮቴስታንቶች ወይም ደግሞ ጴንጤዎች ሰውን የምናከብር ነን። ሰው ሰው በመሆኑ ብቻ የምናከብር፣ መጽሐፍ ቅዱሳችንም ቤተሰቦቻችንም ሰውን ናቁ፣ የሰው ሃይማኖት ናቁ ተብለን አላደግንም። እኛ እንደውም መጽሐፍ ቅዱሳችን ሰውን አክብሩ፣ ሰውን ውደዱ፣ ወንድሙን የሚጠላ ነፍሰ ገዳይ ነው ተብለን ያደግነው። መጽሐፍ ቅዱሳችንም የሚያስተምረን እንደዛ ነው። ግን አንዳንድ ሰዎች ደግሞ የአእምሮ መብሰል የሌላቸው ሰዎች አሉ። እነዛ ባጠፉት ትልቅ ማህበረሰብን መጉዳት ልክ አለን። እኔ ከሙስሊሞች ጋር አብሬ የኖርኩ ሰው ነኝ። ሙስሊሞችን አከብራቸዋለሁ። እንደውም የምወድላቸው ብዙ ነገሮች አሉ፣ በጣም ማደንቅላቸው እና እኔ ተከባብረን ተከባብረን ነው የምንኖር። እንደውም ቤይሩት ላይ እኛ እንጅልዬ እንፈልጋለን ነበር የሚሉን። ይሄ ፀሐይ የሞቀው ታሪክ ነው። ለምን እኛ አምላካችን እንደምንፈ እነሱ
ትዕግስት እንግዲህ 2 ደቂቃ 1 ደቂቃ እሰጥሻለሁ። ቶሎ በይ ጨርሽና
እሺ። እና ልጅቷ ጥፋት ትልቅ ጥፋት ነው ያጠፋችው። ትልቅ እነሱ እዛ በተለይ እውነቴን ነው እኔ ልንገርህ፣ እንደውም ኢትዮጵያ ውስጥ አንዳንድ ሰዎች አንዳንድ ተገቢ ንግግር ይናገራሉ እንጂ እኔ አረብ አላየሁም። አረብ ክርስቲያን ላይ የሚናገር አረብ አይቼ አላቅም። እኔ በበኩሌ እኔ አይቼ አላቅም። ኖሬያለሁ 5 ዓመት። ስለዚህ አሁን እኔ እያልኩ ያለሁት እቺ ልጅ ጴንጤን አትወክልም። እቺ ልጅ ወይም ደግሞ ፕሮቴስታንትን አትወክልም። ጥፋት አጥፍታለች። ባጠፋችው ጥፋት ደግሞ መቀጣት አለባት ብዬ ነው የማስበው። ይቺ ልጅ ደግሞ የሆነ የአይምሮ ያለማደግ አለ አይደለ? የሆነ አንዳንድ ጊዜ ሁሉ ነገር ሲመቻችል ሁሉን ነገር አውቃለሁ ብለህ የምትወጣው የዛ ሰለባ ሆና ነው ብዬ ነው የማስበው እንጂ እኛ
አሜን አሜን። ሲጀመር እስልምና ለመቀበል ዋናው ንጹህ መሆን አለበት ታውቃለህ። እኔ ደግሞ ያው ታውቃለህ በቃ በጣም ነው የምወዳችሁ። So በቃ እዚህ ገብቼ በጣም በቃ ብዙ ነገር እሰማለሁ። አሁን የነ መሐመድ አወል መንዙማን እሰማለሁ። ክርስቲያን ነኝ፣ በሃይማኖቴ አልደራደርም። ግን በቃ ታውቃለህ እናንተ ንጹህ ስለሆናችሁ የኔንም ደግሞ ስለምታከብሩልኝ የእናንተ ግዴታ ማክበር አለብኝ። በቃ ካደግኩበት ማህበረሰብ ይሄንን ነው ያወቅኩት እኔ። እና ቅድም ልጅቷ ያለችው ፌበ እንደዛ ስትይኝ፣ አዎ አንዳንዶቹ፣ እኔ ሁሉንም አላልኩም እኮ፣ እኔ እንትኖቹ ፕሮቴስታንቶቹ እኔ ሁሉንም አላልኩም። በጣም እመቤታችንን ያቆሽሹብናል። እሷ ደግሞ መርየምን ደግሞ አላህን የሰጠችን ናት እሷ። እና ብዙ ጊዜ እንደዛ ሲሉ ለምን እኛ ሁልጊዜ የሰውን ሃይማኖት ስታከብር እኮ የራስህም ይከበርልሃል። እኔ ቁርአኑን አውጥቼ ብቀደው እስኪ ምንድን ነው የምጠቀመው? ራሴን አርክሼ ከሰው ተገልዬ ለምን?
ደግሞ ወደ 10 ሰዓት በኢትዮጵያ 10 ሰዓት ከቀኑ 11 ሰዓት አካባቢ ነው የሚሆነው I think የሚመቸው time እና በእኛ ደግሞ noon ይሆናል የምሳ ሰዓት አካባቢ ምናምን ሲጠጋ ሰው ከእንቅልፍ ተነስቶ እዚህ አሁን እዚህም እኛ ጋር እየመሸ ነው። Almost ከ2 ሰዓት በኋላ ከ3 ሰዓት በኋላ ሰው አልጋ ላይ ነው የሚሄደው፣ ይመሻል። Already አሁን እየመሸ ነው። ስለዚህ ምንድነው የምናደርገው? ሰው ልጅቷ ጋር ማዳሟም ተነስታ ምንም አድርገን መዲና የምትባለው የእናንተው ልጅ ናት፣ የኛው ልጅ ናት፣ የሙስሊም እህታችን ናት፣ በጣም የምንወዳት ናት። እና እህቶቼ ያሉ እዛ ደርባን ነው የት ነው የተባለው? ሊባነን፣ I mean ሊባነን እህቶቼ ያለው ብላለች። ቤትም ሄደው ቲክቶኩን download አስደርገው account በራሷም account ገብታ ፊት ለፊት ቪዲዮ እናንተው እያያችሁ ቅድም at least የማስታገሻ ስራ ናት ያቺ ትንሽዬው እንደ አጥፍቻለሁ አጥፍቻለሁ ነው ያለችው አይደል? ያ በቂ ነው ለእኔ at least እናንተን ለማረጋጋት ቁስላችሁን ባያድስም። ከዛ በተረፈ ደግሞ እያለቀሰች ፊት ለፊት ላይ መጣ ይቅርታ የምትልበትን way ነው የምንሰራው። እና ከቻልን ሰዓታት ላይ ገድበን ሰዓት አልወስንም እኔ ከከፈተ anytime የእሱ account እንደተስተካከለ እንመጣለን። እውነት በሶስተኛው ቀን ነገር ሁሉ መልካም ይሆናል ብዬ ነው ማምነው። በእርግጠኝነት እኔ ትዕግስት አላችሁ፣ በጣም respect ያላችሁ ናችሁ ሁላችሁም። በዚህ ልክ እኛ ሰፋ አድርገን አስፍተን ማሰብ የምንችል ከሆነ መናገር ብንፈልግ ብዙ የምንናገራቸው ነገሮች አሉ። በዚህ 2 ቀን ውስጥ ከትላንት ከዛሬ ብዙ ቃለ ምልልሶች አሉ። እንካ በንካ መጽሐፍ ቅዱስ እያቃጠሉ ልጆች የማይሆን ነገር ቁርአንን ደግሞ አውጥተው ነገም ሲያቃጥሉ ነገ ደግሞ አልፎ ተርፎ ደግሞ ቤተክርስቲያንና መስጊድ የማፍረስ ደረጃ ላይ ከመድረስ እኔና አንተ ዛሬ ኖረን እኔና እናንተ ዛሬ ኖረን ይህን ነገር መፍትሄ መስጠት ከቻልን ማሻአላ ነው ምለው። እውነት ለመናገር እውነት በጣም ትልቅ ነገር ነው እና ፈጣሪ ሁላችሁንም አብዝቶ ይባርካችሁ። በጣም ደስ ብሎኛል። በሀሳብ ልዩነት ከማንም ጋር የሀሳብ ልዩነት ሊኖረን ይችላል። እኔ እውነት ለመናገር to be honest ሞሄ Maybe ላታቀኝ ትችላለህ። አሁን እኔ ነገሩን ለማስተካከል ወይ ለማስተባበል ሌላ ነገር ውስጥ ልገባ ፈልጌ ሳይሆን ዮኒ ማኛ ጓደኛዬ ነው። የሀሳብ ልዩነት ሊኖረኝ ይችላል። ዮኒ ማኛ ቤት የድሬዳዋ ቤተክርስቲያን፣ የቃለ ሕይወት ቤተክርስቲያን፣ እኔም ሃይማኖት ስላለኝ የቃለ ሕይወትን ቤተክርስቲያን 45 ዓመት የቆየ ቤተክርስቲያን አፍርሰው ለባለሀብት ሊሰጡ ነው ሲባል ዮኒ ማኛን አውርተን ስለነበረ፣ ቪዲዮ አይቶ ስለነበረ እረፉ፣ ቤተክርስቲያንን አትንኩ፣ ቃለ ሕይወት ቤተክርስቲያንን አትንኩ ብሎ ሲል gift ሰጥቻለሁ። ይኸው ሰማይና ምድር የፈጠረ ፈጣሪ አለ። ያችን ነገር ቆርጠው የሙስሊምን ሙሐመድን ወይም ሼሃችሁን ሀጂያችሁን ሲሳደብ ነው ሙሌ ሙስሊምን ስለሚጠላ gift ተሰጥቷል ብሎ እኔ ላይ ብዙ ፖለቲካ ተሰራ። To be honest ነው ማወራልህ። ይኸው ፀሐይ ነው ዛሬ፣ እውነቴን ነው የምልህ። እና እንደዚህ አይነት ነገር ስህተት ተሰርቶ አንዳንድ የሀሳብ ልዩነቶች ይኖራሉ። የማንም ሃይማኖት ሲነካ ማልወድ ሰው ነኝ። እኔ ኦርቶዶክሱ ቤተክርስቲያን እንትን ሲል፣ የኦርቶዶክስ ማህበረሰብ ሲጎዱ፣ ቄሶች ሲጎዱ ማለቅስ ሰው ነኝ። የሙስሊም ቤተክርስቲያን ወራቤ ላይ እንደዚህ ሆነ እንደዚህ ሆነ ሲባል ሁላችንም ኦ ብለን ጮኸን ያለንን ፍቅራችንን ምናሳይ ነን። እኛ ይኸውልህ መስጊድ ጀርባ ከኛ ቤት ጎን መቃብር አለ። ፊት ለፊታችን ላይ ደግሞ ከፍ ስትል አዛን ይላል። 10 ሰዓት ኳስ ጠዋት ልንጫወት የምንነቃው አዛን ሲል ነው። ደስ ብሎን alarm ኣችን ነው ብለን ተጸይፈን አናውቅም አንድም ቀን። ገብቶሃል ምልህ? ላሞቻችን እንኳን መቃብር ላይ ገብተው ሳር በልተው እንትን ሲሉ ሮጠን ሄደን ጥበቃውን ሳይቀር ይቅርታ ብለን ከብቶቻችን ከመስጊድ ነድተን የምናወጣ ነን። አስጸያፊ ነገር ማናደርግ በእንደዛ ስነ ምግባር ያደግንንና ይህንን ነገር understand እንድታደርጉልን፣ ምንም አይነት ክፋት የሌለን ሰዎች ነን። ልጅቷም እውቀት ጎሏት ባለማወቅ ያደረገችው ነገር እዚህ ደረጃ ላይ ቁጭ ብለን at least እርስ በርስ እንድንተዋወቅም ምን ያህል respect ለእናንተ እንዳለንም እንድንተዋወቅ ስለተደረገ በዚሁ አጋጣሚ መልካም ነው፣ ለመልካም ነው፣ ሁሉ ነገር ለበጎ ነው ብዬ ነው የሚሄደው። እና ባለማወቅ እውቀት ባለመኖሯ ብዙ ጥፋቶችን አጥፍታለች። Anyways ግን ቅን ልቦች፣ ቅን ልብ ያላችሁ ወንድም እህቶች እዚህ ጋር አላችሁ እና ነገሩን already አስተካክለናል። Almost ለእኔ 50% ተስተካክሏል። 50%ኡን ደግሞ ልጅቷ ራሷ ስትመጣ በይቅርታ ፊት ለፊት የእናንተንም ልብ ታድሳለች። ነገሩን እናስተካክለዋለን። በጣም ወዳችኋለሁ። Respect ሁላችሁንም። እኔ ወራቤ ስንት ወዳጅ እንዳለኝ ብነግራችሁ ጌታ ምስክሬን ነው የምላችሁ። እውነት ሊያጣሉን ይፈልጋሉ። እኛ አንድ ህዝብ ነን፣ አንድ ማህበረሰብ፣ የታናሽና የታላቅ ልጆች ነን። ለእኛ የሚበጅ ነገር አይደለም። ምችት ይበላችሁ። በጣም እንወዳችኋለን። ተቆጠቡ። አንዳንድ መጥፎ ድርጊት የምታደርጉ ልጆች ከድርጊታችሁ ተመለሱ። አይጠቅምም፣ አይበጀንም ለእኛ። ሀገራችን ኢትዮጵያን ሰላም ያርግልን።
ሙሌ ወላሂ ብዙ ጠላት የገደለው እኮ በዚህ ጉዳይ ጮቤ የረገዱ ጉዳዩን ለማባባስ ያልተገባ ቦታ ለመውሰድ።
በኋላ እንመለሳለን።
መጣች ነው please። Moderator ኦች ready ሆኑ። እሺ።
አሁን አስገብቶታል።
ማዳም ናት አሁን እያስገባች ያለችው please።
ሙሌ እንዳያመልጥ እስቲ አይንን አሳይ።
ችግር አረ ችግር የለው። ካሮት ነው። ካሮት እየቃምኩ ነው። ካሮት እየቃምኩ ነው የምነዳው ነው።
በነገራችን ላይ እየተቋረጠ ነው፣ እየተቋረጠ ነው። ጀማ copy link አድርጎ Copy link አድርጎ እየተቋረጠ ነው።
አድርጎ
ለምን አሁን አንዳንድ ነገር እያየው ስለሆነ ነው።
Okay፣ መዲናም አንድ ቁጥር ጻፊ ከቻልሽ። መዲ፣ I think መዲ እዛው ቁጭ በይ፣ ችግር የለም። ለጊዜው እዛው ቁጭ በይ መዲ፣ mute አድርጊውና ቁጭ በይ። በቃ ልጅቷን ነው የምንጠብቀውን ሁላችንም። ፈጣሪ ሆይ ብላለች። እዚህ በቱርክ ፊልም ላይ የሚሰራው ላይ ፈጣሪ ሆይ አረርዳን፣ ትዕግስቱን ስጠን፣ እንደዛ ነው የሚባለው።
ፈሶብሩን ጀሚል ይባላል። ትዕግስት ውብ የሆነ ስጦታ ነው እና ትዕግስት ያለው ሰው ክፍያው እጅግ በጣም የላቀ ነው የሚሆነው። ከታጋሾች አድርገን።
መንሱር ዛሬ ስራ የለም እንዴ? ቢሮ አልገባም?
ያለችው እኔ ኔትወርክ እንትን እያደረገኝ ነው። ይኸው ትመጣለች፣ ጠብቋት። ሴትዮዋ ነች እንትን እያለች ያለችው፣ እየቻልኩኝ አይደለም እያለች ነው ሴትዮዋ ራሱ።
Okay።
ያውራና ከዛ
ትንሽ ላውራና ቻርጅ ሊዘጋብኝ ስለሆነ አሹዬ ትቀጥላለህ። ቢስሚላህ ራህማን ራሒም። እንግዲህ وقل جاء الحق وزهق الباطل إن الباطل كان زهوقا ነው። ሁሌም እውነት ከፍ ይላል፣ ውሸት ደግሞ ሁሌም እንደተዋረደ ነው። በእንዲህ አይነት አግባብ እንግዲህ በርካታ ሰዎች ትላንት ባየነውም ዛሬም እያየን ባለነው ነገር የሰዎችን አለመግባባት ለእኩይ ዓላማና ተግባር ሃይማኖታችንን እንወዳለን በሚል የውሸት ስሌት ሃይማኖቶቻቸውንም የመጡበትንም ማህበረሰብ በማይወክል መንገድና ሁኔታ የተለያዩ እምነቶች ላይ ድንበር እየታለፈ ነው የሚገባው። እንግዲህ ሁላችንም በምናውቀው ልክ ዓለማችን ውስጥ ካሉ ብዙ ሃይማኖቶችን ከምታስተናግድ ሀገር ወይም ሃይማኖተኛ ሕዝብ ከሚባሉባት ሕዝብ መካከል እንግዲህ አንደኛዋ ኢትዮጵያ ናት እና በዚህ ውስጥ እንግዲህ እንደዚህ ጥፋቶች ሲጠፉ ተነጋግሮ የማረምን ባህልና ብሂል ከፍ አድርጎ ያጠፉ ሰዎችንም እንዲህ በወንድምና በእህትማማችነት መንገድ አርሞ ተከባብሮ የመኖርን እሴት ከፍ ማድረግ አለብን ብዬ አስባለሁኝ። እንደ ሀገር እንግዲህ አሁን ባለንበት ተጨባጭ በተለይ ጎፋ ማህበረሰብ ያለበትን ሰቆቃ ያለበትን መከራ ሁላችንም ያየነው ነው። ከአንድ ቤተሰብ ከአስራ ምናምን ሰው በላይ ጭምር የሞተበት ሰፊ ሀዘን ውስጥ ነው የምንገኘው። ይሄ እምነት የሚፈልግ ጉዳይ አይደለም። ሰው መሆን ብቻ በቂ ነው ብዬ አስባለሁኝ። ለእንዲህ አይነት ጉዳዮች እንግዲህ ሃይማኖትን እና ብሔርን ተገን አድርጋችሁ የራሳችሁን የባንክ account ከፍ ለማድረግ ህዝባዊ ቅቡልነትን ባልተገባ መንገድ ለመጎናጸፍ የምትሄዱ ሰዎች የኢትዮጵያ ህዝብ እንግዲህ ሁሌም ቢሆን በዚህ ልክ እየተከታተለ የእናንተን እኩይ ተግባር ያጋልጣል ነው። ሌላው የመጨረሻው ሀሳቤ ሃይማኖት ክቡር ነው። የትኛውም ሃይማኖት ክቡር ነው። ለዚህም ነው አላህ ስብሓነሁ ወተዓላ በተከበረው ቃሉ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم ብሎ የተናገረው። እነዛ ከአላህ ውጭ ሌላን እምነት የሚያመልኩ ሰዎች የሚገዙትን አምላክ እንዳትሰድቡ፣ ምክንያቱም ባለማወቅ የእናንተን አላህ ይሰድባሉና ብሎ አላህ በግልጽ አስቀምጦ ከልክሎናል። እኩያኖች ወይም ደግሞ መልካም ተግባርን የማያሳዩ፣ መልካም ተግባር የእነሱ መገለጫ ያልሆኑ ሰዎች የእኛ አራያ ሊሆኑ አይችሉም። መጽሐፍ ቅዱስን የሚሆን በአደባባይ የሚቀዱ፣ ቁርአን ላይም እንደዚህ ድንበር የሚያልፉ ሰዎች በፍጹም እነዚህ አይነት ሰዎች የሸይጣን ምሳሌዎች እንጂ ሃይማኖት አለኝ የሚሉ ሰዎች ምሳሌ ሊሆኑ ስለማይችሉ እነዚህን ሰዎች አሁንም በተባበረ ክንድና በተቀናጀ መንገድ ስርዓት ልናስይዛቸው ይገባል። የሰዎችን ሕይወት መነገጃ የሚያደርጉ፣ ሃይማኖት ውስጥ ተደብቀው እኩይ ተግባራቸውን ለማንሰራፋት የሚሞክሩ፣ ሰዎችን እርስ በርስ ለማጋጨት ሌት ተቀን የሚለፉ፣ መዳረሻቸው መነሻቸውም ሴጣናዊ እሳቦት የሆኑ ሰዎችን እንዲሁ ተረባርበን ልካቸውን ሊያውቁ ይገባል። ምክንያቱም ምድር በእንደዚህ አይነት ሰዎች ነው እየተበከለች ያለችው። ሃይማኖተኛ ሰው ምድርን አበላሽቶ አያውቅም። ሃይማኖተኛ ሰው ምድርን አበላሽቶ አያውቅም። ግን በሃይማኖት ሽፋን፣ በፖለቲካ ሽፋን እያደገች ባለች የነገ ተስፋዋን ለማለምለም ደፋ ቀና በምትለው ሀገሬ ላይ ግን ብዙ ሰዎች የተለያዩ ቁማሮችን እየቀመሩ ይገኛሉና እኛ ደግሞ ከነሱ በተቃራኒ በሆን ለእድገቷ፣ ለሰላሟ፣ ለመከባበሯ ደግሞ ድርሻችንን ወስደን
ለእድገቷ። Thank you። ያው ሰሞኑን ያው ዛሬ ሶስተኛ ቀን ነው። ይሄ ነገር ሚዲያ ላይ ከመጣው ከእናንተም ጋር ነበር። ከትላንት ደግሞ ከትላንት ጀምረ ያው ውስጥ እየገቡ በቻልነው ሁሉ ከነሙሌም ጋር ሌሎች ወገኖችም አሉ። በመጨረሻም ደግሞ ያው ትልቅ ስራ የሰራች መዲና እህታችን እሷም አለች። ያው እያያችሁ ነበር። የማይሆን ሁሉ እኛ ጋር ናች እኔ ነኝ እያሉ በ fake account እየመጡ ምን እያደረጉ በጣም game እየተጫወቱ ነበረ። ይሄ ሁሉ ሁሉም የእጁን ከፈጣሪ ያገኛሉ። ሲቀጥል ደግሞ ልክ ልጅቷ መጥታለች ሲባል 3000 4000 የነበረ ሰው በአንድ 10,000 ሰው በአንድ አስራ ምናምን ሲገባ ነበረ ሰዎች። እነዚህ ሰዎች ምን ነበረ አላማቸው? ምንድን ነው ቅጣት? ምን አዘጋጅተዋል? እነዚህ ሰዎች ምን ሊቀጡ ነው? ምን ሊያረጓት ነው? እውነትም ሊያርዷት ነው? እውነትም ሊሰቅሏት ነው? ምን ሊያረጋት ነው እያሉ ነበረ። ግን በመጨረሻው time እስልምና ምን እንደሆነ አሳይታችሁኛል። በእውነት በጣም ነው የምንኮረባችሁ፣ በጣም ነው የምንወዳችሁ። ሃይማኖት ከዚህ በፊትም የራሱን ሃይማኖት የሚያከብር የሌላውንም ሃይማኖት ያከብራል። የራሱን ሃይማኖት የማያከብር የራሱንም የሌላውንም የራሱንም አያውቅም። ስለዚህ በዚህ ላይ እስልምና ምን እንደሆነ ልትሰቀል ነው። አሁን ትላንትናችን ልጅ እኛ ለማምጣት ቃል ስንገባ ምን ስንል በውስጥ የተጻፈው ብዙ ሜሴጆች ነበረ። እቺ ልጅ ብትሞት ኃላፊነት ከእናንተ አንወድም። እቺ ልጅ አንድ ነገር ብትሆን አንተና ሙሌነት ተጠያቂ እስከምንባል ድረስ ደርሰናል። እና በዚህ ነገር ላይ ልጅቷ ይሄ ነገር ከኛ አልፎ፣ እኔ አረብ ሀገር ነኝ ያለሁት፣ ከኛ አልፎ በእነሱ ቢሄድ ልጅቷ ቅጣት እንደምታገኝ ቃል በቃል ሁላችሁም ታውቃላችሁ። ቅጣት መንግስት ደረጃ መንግስት ጋር ከሄደ ይሄ ነገር እነሱ ጋር ከደረሰ ቢያንስ ሞት አይደለም እስር ውሳኔ ቅጣት ልታገኝ ትችላለች። ከዛ ግን በመነጋገር በይቅርታ ለዚህ ደረጃ ስላደረሳችሁ በጣም እናመሰግናችኋለን። ባይ ያላችሁበት ሰላም ጸጋ ከእናንተ ጋር ይሁን። በጣም ነው የሚወዳችሁ።
ሃይማኖታችሁን አከብራለሁ፣ እናንተንም ወዳችኋለሁ። ከዛ አልፈ ብዙ መናገር አስፈልገኝም።
Okay አሹ፣ አንተንም ፈጣሪ ይጠብቅህ። ከእኛ ጋር ስታደርገው የነበረው ትብብር በጣም ትልቅ ትብብር ነው። ያው ስንት ሰዓት ሙሉ ስልክ እየደወልክ እሷን እያናገርክ ሌሎችንም እያረጋጋ እዚህም live ከእኛ ጋር ነበርክ፣ ሌላ live ላይ እየገባ ያለውን ነገር እያጠናህ እየመጣህ ብዙ ለፍተሃል፣ ወርደሃል። ግን የመጨረሻው ልፋቱ ደግሞ ውጤቱን አይተዋል። በጣም ነው ደስ የሚለው። እኛም እናመሰግንሃለን። አንተን ሳላመሰግንህ ሙሌንም በጣም እዮም ከታች አለ፣ ኢንጂነርም እንደዛው በየቦታው እየሄደችው በተለይ መዲና ድምጿ ጠፍቷል። ስራ ላይ ነሽ መዲና?